የአንዲት እናት የምታረግዝበት ዕድሜ ከጽንስና ከራሷ ጤና ጋር ግንኙነት አለው። በዓለም ደረጃ የአንዲት እናት የማርገዣ ዕድሜ ጥናቶች እንደሚያሳዩት እየጨመረ እየመጣ ነው። ለምሳሌ በጀርመንና በብሪቲሽ አማካኝ የማርገዝ ዕድሜ ወደ 30 ዓመት ከፍ ብሏል። በእኛ ሀገርም ቢሆን በተለይ በከተሞች ውስጥ የማርገዣ ዕድሜ እየጨመረ እየመጣ ነው። ነገር ግን ዕድሜ ከእርግዝና ጋር ያለው ግንኙነት ምንድን ነው? ሴቶች የሚወለዱት በሕይወታቸው ውስጥ ከሚኖራቸው ሁሉም እንቁላሎች ጋር ሲሆን ቁጥራቸውም ወደ 2 ሚሊዮን የሚጠጋ ነው። ነገር ግን የእንቁላሎቹ ብዛት ከዓመታት በኋላ ቀስ በቀስ እየቀነሰ ይሄዳል። በ37 ዓመታችሁ ወደ 25 ሺህ የሚጠጉ እንቁላሎች ይቀሯቸዋል። በ51 ዓመታችሁ ደግሞ 1000 እንቁላሎች ብቻ ይቀራሉ። ይሄ ብዙ እንቁላሎች ሊመስል ቢችልም፣ ማለትም ቁጥራቸው ብዙ ሊመስል ቢችልም፣ የእንቁላሎቹ ጥራትም ግን ከእድሜ ጋር እየቀነሰ የሚሄድ ነው። እንደ endometriosis እና የማህፀን ቱቦ በሽታ ያሉ የመራባት ችሎታን ወይም ደግሞ አቅምን በአሉታዊ መልኩ ሊነኩ የሚችሉ ሁኔታዎችም የመፈጠር አደጋም ከእድሜ ጋር በተያያዘ እየጨመረ ይመጣል። በእነዚህ ምክንያቶች የተነሳ የመውለድ ችሎታችሁ በ32 ዓመት አካባቢ ቀስ በቀስ እየቀነሰ ይሄዳል። በ35 እና 37 ዓመት መካከል የመውለድ ችሎታ በፍጥነት እየቀነሰ መሄድ ይጀምራል። እድሜ እየጨመረ በሄደ ቁጥር የመፀነስ እድልም እየቀነሰ ይመጣል። ለ3 ወራት ከሞከራችሁ በኋላም በሚቀጥለው ዑደት የመፀነስ እድላችሁ የሚሆነው በ25 ዓመት እድሜ ከሆነ 18% ይሆናል። በ30 ዓመት እድሜ ከሆነ 16%፣ በ35 ዓመት እድሜ ከሆነ 12% እንዲሁም ደግሞ በ40 ዓመት እድሜ ከሆነ 7% ይሆናል ማለት ነው። ይሄ የሚያሳየን የመፀነስ እድላችሁ በምን ያህል ቁጥር ወይም ደግሞ አሃዝ እየቀነሰ እንደሚሄድ ነው። ነገር ግን ሌሎች ምክንያቶችም የመፀነስ እድላችሁን ሊቀንሱ ይችላሉ፣ ከእድሜ ባለፈ ማለት ነው። በተለይ ደግሞ በዋነኛነት የአኗኗር ዘይቤ ስንል ለምሳሌ ማጨስ፣ አልኮልን መጠጣት እንዲሁም ደግሞ ካፌንን ከልክ በላይ መውሰድ፣ ሌላው እንደ ጨረር እና ኬሞቴራፒ ያሉ የካንሰር ህክምናዎችን ማድረግ፣ ሌላው የዳሌ ኢንፌክሽን ያሉ በሽታዎችና ሁኔታዎችም የመፀነስ እድላችሁን ይቀንሳሉ ማለት ነው። ታዲያ እድሜ ማለትም በየትኛው የእድሜ ክልል ማርገዝ ይመረጣል ስንል የተለያዩ የእድሜ ክልሎች ይኖራሉ። ለምሳሌ መጀመሪያው ከ18 ዓመት በታች የሆነ እርግዝና ሲሆን ነው። በዚህ እድሜ ክልል ሲሆን የሚረገዝ እርግዝና ያልተፈለገ የመሆን እድሉ ይጨምራል። በመሆኑም ለማስወረድም ልትገደዱ ትችላላችሁ ማለት ነው። እርግዝናው ከቀጠለም በእርግዝና ወቅት ለሚከሰት ከፍተኛ የደም ግፊት፣ ያለ ጊዜው መውለድ፣ ከኢንፌክሽን ጋር የተያያዙ ችግሮች እንዲሁም ከወሊድ በኋላም የደም መፍሰስ ችግሮችን ሊያመጣ ይችላል። በተጨማሪም ከጋብቻ ውጭ የመሆን እድሉ ከፍ ይላል። በመሆኑም በእናትየው ላይ የአእምሮ መጨናነቅን ወይም ደግሞ ጭንቀትን ሊያስከትልባት ይችላል ማለት ነው። ከሱስ የሚመጡ ነገሮች ጋርም ሊያያዝ ይችላል ማለት ነው። ከ18 ዓመት በታች የሚረገዝ ከሆነ ወይም ደግሞ ከ18 ዓመት በታች ለሆነ እርግዝና በእነዚህ ሁኔታዎች የሚመከር አይሆንም ማለት ነው። ሌላው ደግሞ በሁለተኛ ከ18 እስከ 34 ዓመት ባለው የእድሜ ክልል የሚረገዝ እርግዝና ነው። ተመራጭም የሚባለው የእርግዝና እድሜ ይህ ሲሆን ከጽንስ ትክክለኛ አፈጣጠር፣ በወቅቱ የመውለድ እድል፣ ከእንግዴ ልጅ አቀማመጥ፣ ከአምጦ መውለድና በዛ ካሉ በእርግዝና ወቅት ከሚከሰቱ ችግሮች ባነሰ ሁኔታ የሚከሰትበት ወቅት ስለሆነ በዚህ እድሜ ክልል እንዲረገዝ ይመከራል ማለት ነው። ከ18 እስከ 34 ባለው የእድሜ ክልል ማለት ነው። ቀጥሎ advanced የምንለው maternal age ነው። ይህም እድሜ ከ35 ዓመት በላይ ሲሆን ማለት ነው። በዚህ የእድሜ ክልል ከተረገዘ እድሜ ከፍ ወይም ደግሞ የጨመረ እርግዝና ማለትም advanced maternal age ሲሆን በጽንስ አፈጣጠርና በእናትየው ላይ በዛ ያሉ ችግሮችን ይዞ ሊመጣ ይችላል። ለምሳሌ ከብዙ በጥቂቱ ስናየው በጽንስ አፈጣጠር ከሌሎች የእድሜ ክልል ሲነጻጸር የዘረመል ችግሮች እንደ Down syndrome እናም ደግሞ ሌሎች የዘረመል ችግሮች ማለትም chromosomal abnormality ስለሚያጋጥም የማስወረድ ሁኔታን ከተወለዱ በኋላም ለተለያዩ የአእምሮና አካላዊ እድገት ችግሮች ሊከሰቱ ይችላሉ ማለት ነው። ይሄ በጽንሱ ላይ ሊያጋጥሙ የሚችሉ ችግሮች ይሆናል ማለት ነው። በተጨማሪም ደግሞ በእናትየው ላይ ከእድሜ መጨመር ጋር ተያይዞ ለሚመጡ ችግሮች ማለትም ለደም ግፊትና ለስኳር በሽታ የመጋለጥ እድል ይጨምራል ማለት ነው። በቀዶ ጥገና የመውለድ መጠን፣ በእርግዝና ወቅት ደም መፍሰስ፣ ከእንግዴ ልጅ አቀማመጥ ችግር ወይም ደግሞ ከእንግዴ ልጅ ቀድሞ መላቀቅ የተያያዘ ችግሮች ከፍ ብለው ሊገኙ ይችላሉ ማለት ነው። ይሄ ማለት advanced በምንለው ወይም ደግሞ ከ35 ዓመት እድሜ ክልል በኋላ በማርገዝ ላይ የሚከሰቱ ችግሮችና የሚያጋጥሙ ችግሮች ናቸው ማለት ነው። ታዲያም ከእርግዝና ጋር በተያያዘ ችግር ሲያጋጥም፣ ይሄ በተለይ ከእድሜ ጋር በተያያዘ ነው። ችግር ሲያጋጥም ሐኪም መቼ ማየት ይገባል ወይም ደግሞ ሐኪም ማየት መቼ ያስፈልጋል ስንል ከመውለድ ጋር የተያያዙ ችግሮች በጣም የተለመዱ ናቸው። ከ12% በላይ የሚሆኑ ሴቶችም የማርገዝ ችግር አለባቸው። ማርገዝ ካልቻላችሁ ያልጸነሳችሁበትን ምክንያት ለማወቅ ምርመራዎችን ማድረግና የእርግዝና እድላችሁንም ለማሻሻል የሚያስችሉ ሕክምናዎች ይደረጋሉ ማለት ነው። ስለሆነም እድሜያችሁ 35 እና ከዛ በታች ከሆነና ለአንድ ዓመት ለማርገዝ ሞክራችሁ ከሆነ እና ካልተሳካ፣ ሌላው እድሜያችሁ ከ35 ዓመት በላይ ከሆነና ከ6 ወራት በላይ ሞክራችሁ ለማርገዝ ከተቸገራችሁ፣ ሌላው እድሜያችሁ ከ40 ዓመት በላይ ከሆነና መውለድ ከፈለጋችሁ ሐኪም ዘንድ በመሄድ ምርመራዎችን ማድረግ ይጠበቅባችኋል። እንዲሁም ደግሞ የሐኪም ምክርን ልታገኙ ይገባል ማለት ነው። እነዚህን ሶስት ነጥቦች በደንብ ማስተዋል ይኖርባችኋል። አንደኛ ያልኳችሁ እድሜያችሁ 35 እና ከዛ በታች ከሆነ እናም ለአንድ ዓመት መሞከር አለባችሁ። በዚህ ውስጥ ግን ካልተሳካ። በሁለተኛ ደግሞ እድሜያችሁ ከ35 ዓመት በላይ ሆኗችሁ የምትሞክሩት ለ6 ወራት ነው፣ ነገር ግን ካልተሳካላችሁ። ሌላው እድሜያችሁ 40 ዓመት ሆኗችሁና ከዛ በላይ ሆኗችሁ ለማርገዝ እቅድ ካላችሁ ደግሞ ፍላጎት ካላችሁ በቅድሚያ ሐኪም ማማከር እንዲሁም ደግሞ ምርመራዎችን ማድረግ ይጠበቅባችኋል ማለት ነው። ታዲያም የሚደረገውም የ fertility ሕክምና እንደ ችግሮቹ መንስኤ፣ እድሜያችሁና እንዲሁም ደግሞ በእናንተ ምርጫ ላይ የሚወሰን ይሆናል ማለት ነው። ሕክምናዎቹም እንቁላል ለማነቃቃት የሚረዱ ለመፀነስ የሚያግዙ መድኃኒቶችን መስጠት፣ እንደ endometriosis፣ fibroids ወይም የታገዱ የማህፀን ቱቦዎች ያሉ የማህፀን ችግሮችን ለማስተካከል የሚደረግ ቀዶ ጥገና፣ የማህፀን ውስጥ የማዳቀል ሕክምና፣ ይህም እንቁላል በሚፈጠርበት ጊዜ የወንዱን የዘር ህዋስ በቀጥታ ወደ ማህፀን ውስጥ የሚገባበት ሂደት ነው። ሌላው የ fertility ሕክምና የሚባለው IVF ነው። ይህም የብልቃት ውስጥ ማዳቀል ነው። ይህም ማለት የወንዱ የዘር ህዋስና እንቁላል በቤተ ሙከራ ውስጥ አንድ ላይ ተቀምጠው ሽል እስኪፈጠር ድረስ የሚቆይና ከዚያም ደግሞ ሽሉ ወደ ማህፀን ውስጥ የሚገባበት ሂደት ነው ማለት ነው። ስለዚህ እነዚህን መሰል እነዚህ በነገራችን ላይ እንደ IVF እና IUI ያሉ ህክምናዎች በጣም advanced የሆኑ ህክምናዎች ናቸው። ነገር ግን ሆኖም ለ fertility የሚደረጉ የተለያዩ ህክምናዎች እነዚህን ይመስላሉ ማለት ነው። ታዲያም እነዚህን መሰል የ fertility ህክምናዎች የሚደረግላችሁ ይሆናል። እንደ አስፈላጊነቱና እንዲሁም ደግሞ እንደናንተ ምርጫችሁ ይሆናል ማለት ነው። ስለሆነም እናንተ ማድረግ የሚጠበቅባችሁ ምንድነው? በተለይ ከእርግዝና ጋር በተያያዘ፣ ከእድሜያችሁ ጋር በተያያዘ ከእርግዝና በፊት ቅድመ ወሊድ ምርመራ ማድረግና የቫይታሚን በተለይ ደግሞ folic acid ንጥረ ነገርን መውሰድ ይጠበቅባችኋል። እንደ ስኳር በሽታና ከፍተኛ የደም ግፊት ያሉ እርግዝናን አደገኛ ሊያደርጉ የሚችሉ ማንኛዎችም በሽታዎችን መታከም ይኖርባችኋል ካለ ማለት ነው። ተጋላጭነትም ካላችሁ እነዚህን በሽታዎች በጊዜው መታከም ያስፈልጋል። ቁጥጥርም ማድረግ ያስፈልጋል። በእርግዝና ወቅት የእርግዝና ክትትል በተገቢው ባለሙያና የጤና መስጫ ተቋማትም ክትትል ማድረግ እንዲሁም ደግሞ በተቻለ መጠን የሚመከረው የእርግዝና ወቅትን ከ18 እስከ 34 ዓመት እድሜ ክልል ውስጥ ማድረግ ያስፈልጋል ማለት ነው።